ትክክለኛ ሀሳብ ይመስለኛል። እንዴት ያዩታል? እንዴት ያነጻጽሩታል? ኢትዮጵያ ያለችበትን እና ሰውየው የሚናገረውን፣ በተለይ የምጣኔ ሀብት ባለሙያ እንደው።
እሺ፣ ሁለት ነገር ነው። ከታሪክ አንጻር ካየነው መጀመሪያ factual error ነው፣ መሰረታዊ fallacy ያለው አባባል ነው። ወይ ካለማወቅ የመጣ ነው ወይ ደግሞ ሆን ተብሎ የተቀረበ ነገር ነው እንጂ ስልጣኔ ምንድን ነው ብለን ስናስብ እንግዲህ ብዙ definition አለው። የ development የሚባሉት ነገሮች ብዙ ነገሮች አሉት። ግን ኢትዮጵያ አሁን ያላት የምትላቸው በአጠቃላይ ሁሉ ነገር ስልጣኔውም ሆነ ምኑም ምኑም ሆነ ከሃይማኖት የመነጩ ናቸው። ክርስትናና እስላምን እርግጥ ተቀብላለች። የኢትዮጵያን ከሌላው ዓለም ጋር የሚለያት ጽሁፍ መፍጠሯ ነው፣ ዋናው ትልቁ ነገር ማለት ነው። ጽሁፍ ደግሞ አንድ አባት ለልጁ፣ ለልጅ ልጁ፣ ለልጅ ልጁ እስከ ለኛ ድረስ እንዲደርስ የሚያስተላልፍበት ነገር ነው። ጽሁፍ የሌላቸው ማህበረሰቦች ታሪካቸውም መመዝገብ ስላልተቻለ ስነ ጽሁፋቸውም፣ ስነ ታሪካቸውም፣ ስነ ኮከቡም፣ ስነ እጽዋት የሚኖራቸው ብዙ ነገር ይኖራቸው ሳይመዘገብ ስለሚቀር አባትየው ለልጁ፣ ከዛ እንደገና ልጁ ደግሞ እንደገና ነው ከአዲስ የሚጀምረው። ስለዚህ ይሄ ቀላል አስተዋጽኦ አይደለም። ኢትዮጵያ ነፃ ሆና ለብቸኛዋ ነፃ ሀገር ናት። እንግዲህ ምንም እንደው አሁን አንዳንዴ ብዙ ጊዜ ስለ ኢትዮጵያ በጎ ነገር ሲነገር የሚናደዱ ሰዎች አሉ። እንግዲህ ይሄ ዘመናዊ ትምህርቱ ይሄ ራስን የማቅለል ነገር ስለገባ የሚባል፣ እርግጥ ለመናገር ብቸኛዋ ዓለም ላይ ነፃ አገር ሆና ለ3000 ዘመን የኖረች ሀገር ኢትዮጵያ ናት። ግብፅ አሁን ትልቅ ስልጣኔ የነበራት ሀገር ናት። ትልቅ ፒራሚድ የገነቡ ሰዎች ናቸው። ለ3000 ዘመን ነው የተሸነፉት። አሌክሳንደር ከ300 ምናምን አሸነፈ፣ ተገዛው። በ33 ላይ ደግሞ ከክርስቶስ በፊት በኋላ ሮማውያን መጡ። ሮማውያኖች በስድስተኛው ክፍለ ዘመን ሲሸነፉ ከመካከለኛ ምስራቅ የመጡት ያዟቸው። ከዛ ወደ 12ኛ ክፍለ ዘመን ማምሉክ የሚባሉት አልባኒያዎች፣ እነዚህ የአልባኒያ ሙስሊም፣ የዩጎዝላቪያ ሙስሊሞች መጡ እና አህመድ ፓሻ ምናምን የሚባሉት እኛ ጋር የሚዘመቱት ንጉሳዊ ቤተሰቦቻቸው በአጠቃላይ እነሱ ናቸው። ከዛ ኦቶማን ተርክ መጣ ተቀበለው። ከዛ ፈረንሳይ መጣ ተቀበለው። ከኦቶማን ቀምቶ ከፈረንሳይ እንግሊዝ ቀማ። እስከ 1950 ዓመት 3000 ዘመን የኖሩ ሀገሮች ናቸው። አሜሪካን በሉት፣ እንግሊዝም በሉት፣ ግሪክም በሉት፣ ቻይናም በሉት፣ ሁሉም ትላልቅ ስልጣኔ፣ ፐርሺያ የሚያክል ስልጣኔ የነበሯቸው ሀገሮች ሁሉ በሌላው እግር ስር ወድቀው ነው የኖሩት። እንግዲህ ብዙ ጊዜ ሲባል የነበሩ እንደ ራሽያ እና ጃፓን ይጠቀሱ ነበር። ግን ከ12ኛ ክፍለ ዘመን ጀምሮ እነሱም በሞንጎሎች ሲገዙ የነበሩ ማህበረሰቦች ነው። እና ይሄ አገር መጀመሪያ ጊዜ count your blessing ይባላል። የራስህን መባረክህን ቁጠር ነው። ለምን እንደዚህ ነፃ አገር ሆኖ ቆየ ስንል የራሱ ስነ ልቦና የሚገነባው በስነ ጽሁፍ ነው። ስለ አስተሳሰብ፣ ስለ ሀገር ስሜት የሚፈጥርበት ጽሁፍ ነበረበት። የአያቱን የቅድመ አያቱን እውቀት እየደመረ እየደመረ የመጣ ነው። እና ይሄም የምናየውም ስልጣኔውም አሁን ቱሪስት መጥቶ የሚገነባውም ለመንፈሳዊ አገልግሎት ተብሎ ቢፈጠርም ብዙ ሳይንስ ያለው ነው። ላሊበላ ገነቡ ሰዎች ስንል conceptual abstract የሆነ concept በንድፈ ሀሳብ architectural እንትኑን ሰርተው ድንጋዩን ጂኦሎጂ እውቀት ያስፈልገዋል። አራት ህንፃ ማሰራት የሚችል ድንጋይ ጥልቀት አለ ወይ ብሎ ነው። ከዛ metallurgy ያስፈልገዋል። የብረት የድንጋይ መፍለጫ፣ የመቁረጫ፣ የምናምን እውቀት ያስፈልገዋል። እንግዲህ ከውሃ መውረጃ ጀምሮ እስከ ታች ድረስ የተገነባው ማለት ነው። Management አለው። እንግዲህ ይሄ ሁሉ ነገር ተደምሮ ነው አንድን ከተማ፣ አንድን ሀገር፣ የጎንደርንም ስልጣኔ ብናየው፣ ይሄ አዲስ አበባን የምናየው አራተኛው ስልጣኔ የምንለው አክሱም ከላሊበላ ከዛ ጎንደር ከዛ የመጣው ሃይማኖታዊ ነው። የክርስቲያንና የሙስሊም አስተዋጽኦ ነው ያደረገበት ነው። የእውቀት ቤተ መክሩ ቤተ መዝገቡ እሱ ስለሆነ ነው። በዛ ላይ ተመስርቶ ነው። ፍትህም አሁን ጋሽ እንትንም እንደገለጸው ከማግና ካርታ እኩል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የገዢና የተገዢውን ህገ መንግስት ያረቀቀ ፍትሐ ነገስት ኖሮት በህግ እንዲገዛ፣ በ arbitrary በማንም በሰማ በለው እንዳይገዛ ያደረገ ስነ ጽሁፍ ነው። ሌላው ኢትዮጵያ ትምህርት ሚኒስቴር እኮ በአፄ ኃይለሥላሴ ጊዜ የተቋቋመው ግን ትምህርት ነበረ ለሺህ ዘመን። እንግዲህ አሁን ነው እንግዲህ ከለዛውም ከጣሊያን ከመምጣቱ ተፈሪ መኮንን እንትን አልጋ ወራሽ ሆኖ ያለውም በትምህርት ሚኒስቴርም ደረጃ ሳይሆን እሳቸው ተፈሪ መኮንን ፈጠሩ። እንግዲህ ጣሊያን ከወጣ በኋላ ደግሞ ትምህርት ሚኒስቴር ተቋቋመ። የኢትዮጵያ ትምህርት ሚኒስቴር ሆነ በነፃ scholarship ሰጥታ ሁሉንም ዜጋ ፊደል መቁጠር፣ ቁጥር እንትን መደመር፣ መቀነስ፣ ከዛ ደግሞ አልፎ ደግሞ ወደ ስነ ፍጥረት፣ ስነ እጽዋት፣ ስነ እንትን የሚባለው እኛ ሀገር ዋናው መሰረታዊ ችግሩ እንደኛው የእንግሊዝም የኦክስፎርድም ኬምብሪጅም ይሄኑ ነበር የሚሰሩት የነበሩት። የእውቀት መዛግብቶች ናቸው፣ መደብሮች ነበሯቸው። ይሄንን ይዘው እነሱ በራዛ ላይ ገነቡበት ዘመናዊነት። እኛ ግን ያንን ተውነው፣ እርግፍ አድርገን ተውነውና ዘመናዊነት ማለት የፈረንጅ ትምህርት ብቻ መማር ነው እንጂ ሀገር በቀል የሆነውን እሳቤ ማጥፋት ነው የሚል ነገር ስለነበረ ከዛ ተገለለ። እንዴ ስለ ማህበራዊ እንግዲህ አንድ እንደ ትምህርት ሚኒስቴር ብለን አስበ ሃይማኖት ነው። ኢትዮጵያ ውስጥ በክርስትና በምስልምናም የኢትዮጵያ ትምህርት ሚኒስቴር ሆኖ የኖሩት ያለ ታክስ ያለ በጀት በራሳቸው resource ያስተማሩ ኢትዮጵያን ሕዝብ አሁንም ያሉትም ሰዎችን ፖለቲካ ላይ ቁጭ ያሉትንም ሀሁ ያስቆጠሩት እነሱ ናቸው። ኢትዮጵያ በዓለም ላይ ትልቁ የስነ ጽሁፍ ክምችት ያለባት ነው። ከ300,000 በላይ manuscript የጻፈ አገር የለም። ቫቲካንም አልጻፈም፣ ስፔንም አልጻፈም፣ ጣሊያንም የ Europe ተደምሮ የሪቻርድ ፓንክረስትን ጽሁፍ ካነበብነው 10% ም European ኖቹ አልሰሩም። ይሄ ሁሉን ነገር መርምሮ ማውጣት ከግዕዙ አውጥቶ የሳይንሱን ለሳይንስ፣ የስነ ፍጥረቱን ለስነ ፍጥረት፣ የስነ እጽዋቱን ለእጽዋት፣ ስነ ኮከቡን ማድረግና ዘመናዊ ነገር ውስጥ ማስገባት አልቻለም እንጂ ዘመናዊው ትምህርት ይሄ ነገር ተከማችቶ ያለ ነው። እንግዲህ ስልጣኔ ማለት እንግዲህ ይሄ ካልሆነ ሌላ ምን ሊሆን ይችላል? ማህበራዊ ጉዳይ እናስበው። አሁን
ከ300 በላይ manuscript ያሉት?
ከ300,000 በላይ።
ከ300,000 በላይ።
ከ300,000 manuscript ማለት በብራና ላይ ተጽፎ የተቀመጡ ስለ ፍጥረታት፣ ስለ እጽዋት፣ ስለ ታሪክ፣ ስለ ሳይንስ፣ ስለ ምናምን ያሉት የፕሮፌሰር ሪቻርድ ፓንክረስትን ጽሁፍ ጥናት ያደረጉትን ብናይ ይሄ ሲደመር ሁሉ ተደምሮ ኢሮፓያኖች በአጠቃላይ በ Middle Age ውስጥ በመካከለኛው ዘመን የጻፉት 10% አልጻፉም። እውቀት ክምችት ማለት ነው። ይህንን እያንዳንዶቹን ጽሁፎች እንደ የምረቃ ጽሁፍ ብታያቸው፣ እንደ PhD ብታያቸው የዛን ያህል እውቀት የሚመረትበት አገር ነበረ። ስልጣኔ ማለት እንግዲህ ይሄ ነው። በሀሳብ ሀሳብን በጽሁፍ መዝግቦ ለልጅ ሳይሆን ለልጅ ልጆች ለእኛ እንግዲህ የዛሬ አንድ እንትን ሺህ ጊዜ ዓመት የጻፈውን ነገር ዛሬ እኛ እንድንረዳው የሚያስተላልፍ ማለት ነው። ይሄ የሌላቸው ማህበረሰቦች ምንም ታሪክ የላቸውም። አሁን እኮ የኢትዮጵያ ብትወቀስ እውነት ለመናገር ይሄንን ፊደልና ቁጥር ይዛ እስከ ኬፕታውን እስከ ናይጄሪያ ድረስ ሄዳ አላስተማረችም፣ ፊደል አላስቆጠረችም ማለት ነው እንጂ አሁን የአፍሪካ አስተዋጽኦ ምንም የለውም ለዓለም ስልጣኔ ምናምን የሚባለው ምንድን ነው? ምክንያቱም የስነ ጽሁፍ ታሪክ ስላልነበረው የተመዘገበ ነገር የለም። ግን እነዛ ሰዎች መድኃኒት አልነበራቸውም። ስነ ጽሁፍ ስለ ኮከብ አያውቁም፣ ስለ season አያውቁም፣ ስለ ወቅት መቀየር አያውቁም ማለት አልነበረም። ግን ወደ ልጅ ልጅ የሚተላለፍ ነገር መመዝገብ ስላልተቻለ ነው። ስለዚህ ይሄ ነው። ሌላው ደግሞ በዘመናዊ ነገር እናየው ከትምህርቱ ውጪ እንደ ሕክምና እኮ የኢትዮጵያ ጤና center እኮ ቤተክርስቲያኖች ናቸው። ሰው ሲታመም የሚሄደው ቤተክርስቲያን ነው። ለፈውስም፣ ለጸሎትም፣ ለመድኃኒትም የሚያገኝበት ነገር ነው። የማህበራዊ ጉዳይ ሚኒስቴር እኮ ነው ሆኖ እኮ ይህንን ሀገር እኮ ያስተዳደረው። የማህበራዊ ጉዳይ ሚኒስቴር ሲባል ሰው ሲጋባ የሚያፈራርም፣ ቃሉን ጠብቆ እንዲኖር፣ ሲጣላ የሚያስታርቅ፣ ልጅ ሲወልድ የሚያጠምቅ፣ ከዛ በኋላ ደግሞ የሚያስተምር፣ ከዛ ሲሞት አሁን የኢትዮጵያ አሁን እንደዚህ ይሄ ጥራዝ ነጠቅ የሆኑ እሳቤዎች አሉ። ዝም ብለው መጥተው ከፈረንጅ ከጉግል የሚመጡ ሀሳቦችን ይዘን የምንለቃቸው ነገሮች ማለት ነው። አሁን የኢትዮጵያን 120 ሚሊዮን ሕዝብ የሚቀብረው መዘጋጃ ቤት ቢሆን ኖሮ ስንት ቢሊዮን ብር በበጀት ያስፈልገው ነበር? በምን ያህል manage ማድረግ ይቻል ነበር? ይሄንን institution ማድረግ ለሚወለደው፣ ለሚሞተው፣ ለሚለው ሁሉ service የሚሰጥ በታክስ በተሰበሰበ ብር ቢሆን ኖሮ ስንት ነው? አሁን እንግዲህ ከፈረንጅ ሀገር እናውቃለን አይደለም? ምን ያህል ብር ነው ኢንሹራንስ? ገና ሳትሞት በህይወት እያለ ነው ልጆችህ ቤተሰብህ እንዳይገቡ መቀበሪያ እንዳታጣ ግዛ ተብሎ ኢንሹራንስ ሰው ገዝቶ ነው የሚኖረው። ኢትዮጵያ ውስጥ ሞቼ መቀበሪያ አጣለሁ ወይ ምናምን ብሎ የማያስብበት የማህበራዊ ግልጋሎት የሚሰጡ ናቸው። በክርስትናም በምስልምናም ይሄን ነው መረዳት ያልቻሉት። ሰው የሚመገብበት ቦታ ነው። እኛ social security system የለንም።
ታክስ ሰብስቦ ለራበውና ለተጠማው የሚያበላ ሰው የለም። ማህበረሰቡ አዋጥቶ ቅዳሜም እሁድም ወይ መስጊድም ወስዶ ወይ ቤተክርስቲያንም ወስዶ ይህንን የሚያበላው የተቸገረውን social የትኛው ነው መንግስት፣ የኢትዮጵያ መንግስት ለድሃ መጠለያና ምግብ እያቀረበው? በራሱ ከራሱ ከዜጋው በተሰበሰበው ብር ማለት ነው። አሁን እንግዲህ ቅድም እንደነገርከን አስተማሪዎችንም ደሞዝ፣ ተመጣጣኝ ደሞዝ መከፈል ሲገባቸው በ devaluation ብሩን ዋጋ በማሳጣት አንድ እኔ ጽፌዋለሁ፣ በፌስቡክ ላይ ማየት ትችላላችሁ። የአንድ ዩኒቨርሲቲ አስተማሪ 8,000 ብር ነው ደሞዙ እና የዛሬ በ22 በተመነዘረበት ጊዜ ወደ 300 ምናምን ዶላር አካባቢ ነበር። አሁን 80 ብር ነው አይሞላም፣ 64 ነው ምናምን ብር ነው በአሁን ሲቀይር ማለት የአንድ የዩኒቨርሲቲ አስተማሪ 60 ምናምን ዶላር አካባቢ ነው የሚሆነው። ከ22 እንግዲህ 125 ሲገባ ማለት ነው። ስለዚህ በዚህ በኩል የእሱን ብሩን ነጥቀኸው፣ የራሱን ደሞዙን የሰራበትን ነገር ነጥቀኸው በ devaluation፣ በዚህ በኩል ደግሞ እንትን ምግብ ማለት። ስለዚህ ሰው ሄዶ ሲራብ የሚበላበት institution ኖች የኢትዮጵያ ቤተ እምነቶች ናቸው። ምንም ሌላ institution ኖች የፈጠርናቸው ተቋማት የሉም። በራሱ በታክስ ከፋዩ ይራባል። ዜጋ መብት አለው የመጠለያና የትኛውም ዓለም ላይ social security ማለት ነው። በከፈለው ቀረጥ ሲቸግረው ደግሞ እንዲመገብ እንዲጠለል ብሎ ነው የሚያዋጣው እንጂ ዛሬ ለቤተ መንግስት ሰዎች ቪላ መግዣና V8 መግዣ አይደለም። ስለዚህ ይሄ ነው እና እንግዲህ እንደዚህ ብለን ብንዘረዝረው አያልቅም። የቤተ እምነቶች contribution ብልጽግና ፓርቲም ሊተካው የሚችለው ወይ ሊያስበው የሚችለውም ነገር አይደለም። የሌሎቹንም institution ኖች ይልቁኑ እነዚህን ተቋሞችን እንዳይቀጥሉ አዲስ እምነት መጣ። ማርክሲዝም የሚባል እምነት መጣና የሃይማኖት ጥቅም ጠንቅ ነው። ሰው እምነት ካለው ለገዢው ታዛዥ አይሆንም። እንደ ኪም ኢል ሱንግ እንግዲህ ኮሎኔል መንግስቱ አይመለኩም ምናምን ሌላ ጣዖት deity ተፈጠሩ፣ ጣዖቶች ተፈጠሩና እነዛ ሰዎች በቃ እነሱ የሚናገሩት ቃል እንደ እግዚአብሔር ቃል መመለክ ስላለበት ሂድ እሳት ግባ ሲባል የሚዘል ትውልድ መፈጠር ስላለበት ቤተ እምነቶችን የአብዮት ጠንቅ ነው ተብሎ ያው እንግዲህ አንድ document አለ። በኋላ አንተም ሌላ ፕሮግራም ትሰራበት ትችላለህ። ቤተ ክህነትን እንትኑን ማጥፋት፣ መገልገያውን ማጥፋት፣ ወደ ሙዚየም መቀየር፣ መጽሐፎቹን ማጥፋት፣ ከዛ በኋላ ደግሞ even እንትኖችን አገልጋይና ምናምን እንዳይኖር ሴት መነኩሴዎችን አሰልጥኖ በየገዳሙ እያስገቡ ማዋረድ ወንዶቹን እና ሃይማኖቱ እንዲጠፋ ተብሎ በዚህም ተሞክሮ ሄዶ አልተሳካም። አሁን ደግሞ አዲስ እምነት መጣ። አዲስ እምነቱ ምንድን ነው? የስነልቦና ጠበብትና አንድ የስነልቦና ጠበብትና አንድ theologian ሰው እንዴት ሀብት ይፈጥራል ብለው መጽሐፍ ጻፉ። ያ prosperity gospel ተባለ። የሀብት ማግኛ መጽሐፍ ቅዱስ ነው እንጂ የክርስቶስ መጽሐፍ ቅዱስ አይደለም። ሰው በመመኘት ምናምን በማለት እንደ fake it until you make it የሚባለው እንደ ሀብታም ነኝ ብለህ ምናምን ስላሰብክ ሀብታም ትሆናለህ። ይህንን ደግሞ በዚህ ደግሞ የከበረ ሰው የለም። በእነዚህ ሰዎች የተፈጠረ ሳይንሳዊ ግኝትም የለም። ምንም ነገር የለም። ያከበረው እንትኖቹን ናቸው፣ ፓስተሮቹን ናቸው። ይሄንን ይሰብካሉ። ምንድን ነው? ክፉ እንትን በጎ በጎ ተመኝ፣ አስራት ስጥ ይባላል። አስራት ይሰጣል። ያኛው ሰውዬ አይሮፕላን ይገዛል፣ እንትን ይላል። ይሄ እምነት አሁን ተፎካካሪ እምነት ሆኖ ኢትዮጵያ ውስጥ መጥቷል። አሁን ይሄን ቅድም ያየናቸውንም 3H 3M ስራ ምናምን የሚባሉት ነገሮች ሁሉ የዚህ የ motivational የማነቃቂያ ፍልስፍና እንትን ነው። ሰዎች ገብተው ያንብቡ። Prosperity gospel ማለት ምንድን ነው ነው? ከስነ ልቦና ክፍል አመልጦ የወጣ ወደ ሃይማኖት የገባ አስተሳሰብ ነው እንጂ ክርስትናም አይደለም። ሰው እንዴት ሀብት ላይ ማግኘት ይችላል የሚል ነገር ነው። ሀብት ማግኘት ካለበት በቃ መመኘት ነው ያለበት። ምንድን ነው የሚሉት ፈረንጆች? Fake it until you make it። በቃ እንደ ሀብታም ሆነህ አስብ። በቃ እንደ ሀብታም ሆነህ ካሰብክ ሀብታም ትሆናለህ። ምንም የፈጠረው steam engine የለ፣ dynamite የለ፣ artificial intelligence የለም። ይሄ ነው አንደኛው ስህተት። ሌላው ስህተት ደግሞ የተፈጠረው ደግሞ አሁን ኢትዮጵያ ውስጥ እየመጣና በመደመር መጽሐፍ ውስጥ ምን ፌስቡክ ላይ ጽፌዋለሁ፣ ምናልባት ሰዎች ሊያነቡት ይችላሉ። የተሳሳተው እምነት ይሄ የማን ነው? የፕሮቴስታንት ethics ውሸት ነው። ፕሮቴስታንት ethics የፈጠረው ስልጣኔ የለም።
የትም ቦታ ሄዶ ማለት ነው። የባሪያ ንግድ ነው ያመጣው የፕሮቴስታንት ethics። ሶስትዮሽ እንግዲህ እንግሊዝን ነው፣ እንግዲህ ይሄ እንግዲህ እንግሊዝ ነው። ሮም የሰለጠነው በፕሮቴስታንት ethics አይደለም። ግሪክ የሰለጠነው በፕሮቴስታንት አይደለም። ራሽያ፣ ቻይና፣ ህንድ ይሄ ሁሉ የፕሮቴስታንት ethics ተከታይ አይደለም። በመጨረሻ የመጣችው እንግሊዝ፣ እኔ የምኖርበት ሀገር የፈጠሩትና የደቾቹ የባሪያ ንግድ ሶስትዮሽ ንግድ ፈጠሩ። Colonial ተቀጠረ። ከአፍሪካ ባሪያ ይወሰዳል፣ ለአሜሪካ ይሸጣል። ከአሜሪካ ደግሞ ስኳርና ጥጥ ይመጣል ወደ Europe፣ ከ Europe ደግሞ ጨርቅ ይሸጣል። በዚህ የከበረ ስልጣኔ ነው እንጂ በፈጠራና በእንትን አይደለም። ሁሉም ስልጣኔ ተወራራሽ ነው። ከአፍሪካ ከግብፅ ወደ ግሪክ ሄደ። ከግሪክ ደግሞ በአረቦቹ በኩል፣ ለዛውም አረቦቹ የግሪክን ስልጣኔ document ኦችን ሌላ ሁሉ ሲያጠፋው እነሱ document አድርገው ስላቆዩት ከዛ ከአረብ ደግሞ ተዘግኖ ይሄ የጣሊያኖቹ Renaissance የሚባለው እሳቤም የተፈጠረው ከዚሁ ከአፍሪካ በወጣ እሳቤና ስልጣኔ ነው። በዛ ላይ እንግዲህ አሁን የመጨረሻ ላይ የእንግሊዝ የቅኝ ግዛት ፀሐይ አትጠልቅበትም የተባለበት ስልጣኔ ነው። እንግዲህ የማነው ማክስ ዌበር ምናምን የፕሮቴስታንት ethics የሚል ነገር ጽፏል። እሱ ነገር አሁን አዲስ ዲያቆን እንግዲህ አይነት ነገር ነው ወይም ደግሞ more Catholic than the Pope የሚባለው አዲስ convert የሆኑ ሰዎች አክርረው ያዩታል እንጂ የፕሮቴስታንት ethics በሚለው የሰለጠነ አገር እንግዲህ እንግሊዝና አሜሪካ ነው። ይሄ ደግሞ መሰረቱ ደግሞ ባርነት፣ ቅኝ ግዛትና ባርነት ነው። 140,000 አሁን አንድ ሳይ ነበር፣ Red Indians ነበሩ አሜሪካን ላይ ሲያርፉ በ14 ምናምን ላይ በ100 ዓመት ውስጥ 15 ሚሊዮን የወረዱት። ስለዚህ ይሄንን ነገር እንዳሁን እንደ በጎ ነገር ተብሎ ከጉግል የሚገኙ ነገሮችን እያመጣን እንደ እውቀትና እንደ ሀሳብ አድርገን የምንሄድባቸው ነገሮች ውጤት የላቸውም። ስለዚህ ፓርላማ ብዙ ሀገር የምናውቀው ከሁለት በኩል ተቀምጦ ተቃዋሚና እንትን ቁጭ ብሎ የሚከራከርበት ነው አቀማመጡም። ይሄ አሁን የተፈጠረው ኢትዮጵያ ውስጥ ያለ lecture hall፣ የማስተማሪያ hall ነው። አንድ ሰው ይመጣል፣ በቃ ሁሉንም ስህተቱንም እውነቱንም የሚከራከረው ሰው የለም፣ ተናግሮ ይወጣል። አይ ይሄ ነገር አሁን እንግዲህ ኢህአዴግ እንደ ስርዓት፣ አቶ አብይም የዚሁ ስርዓት የኢህአዴግ አባል ነበሩ። አቶ መለስ ዜናዊ ሶስት ጊዜ መብላት ብለው እዛው ተናግረዋል። አይ እንዴ ሶስት ጊዜ እኮ የሚበላ ህዝብ ነው። እኔ እንግዲህ 95 የሚያጣበት ጊዜ አለ። ረሃብ ይመጣል ወይ ምናምን ይባላል፣ ይፈናቀላል። ግን ኢትዮጵያ ህዝብ ሁሌም ሶስት ጊዜ ነው የሚበላው። ምንም ድሃም ሆነ ቆሎም በላ ሹቅም በላ ምናምን በልቶ የኖረንበት እና እንደ ፖለቲካ ግብ የሚታይ ነገር አለብን። ግን ያኔ ይሄ ደጋፊና በ NGO ጀርባ ላይ የመጣ እሳቤ ስለሆነ ሶስት ጊዜ ማብላት ነው ምናምን ተባለ። ያኔ የተቃውሞ የለም። አቶ አብይ ተቃውመዋል አለ። እንግዲህ የስርዓቱ አባል ነበሩ። በዛ ውስጥ የነበሩ የኦፒዲኦ ሰዎች ተቃውመዋል አልተቃወሙም። አሁን እንደው ridicule ብናደርገው ማለት ነው። ሶስት ጊዜ የሚበላ ህዝብ ነው ኢትዮጵያ ውስጥ ያለው። የማይበላበት አንዳንዴ ረሃብ መጥቶ የሚቋረጥበት አለ። እዚህ ጋር ረሃብ ይመጣል በ10 ዓመት እዛ ጋር ምናምን ላይበላ ይችላል እንጂ ሁሌም ሶስት ጊዜ ነው በልቶ የሚኖረው እና እንደ ፖለቲካ ግብም አለ። አሁን ደግሞ happiness ምንድን ነው harmony እና
እሱን ነጥብ ብንመለስበት
እንመጣበታለን እና እንዲህ አይነት ነገር ፓርላማ
ጥያቄ ማከል ፈለኩኝ
አሁን እንግዲህ እሺ ልጨርስልህ፣ ልደምድምልህ፣ አረዘምኩት። ዋናው ነገር ተከራካሪ ያለበት ፓርላማ ምንድን ነው የሚባለው በእንግሊዝኛው? የመከራከሪያ መድረክ ነው። Debating chamber ነው አይደለም። ስለዚህ በቃ ዝም ብሎ የተነገሩ ነገሮች እንደ እውነት የተወሰዱ ያለ ተጠያቂነት ስለሚተላለፉ ነው እንጂ ይሄንን እኛ አሁን የተናገርናቸውን ሰዎች እጁን አውጥቶ አይ የኢትዮጵያ እኮ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢትዮጵያ እስላም እንትን እኮ ለኢትዮጵያ ነፃነት ስነ ልቦና መፍጠር ይህንን ያደረጉ ናቸው፣ እንደዚህ ልንንቃቸው አይገባም ነበረ። ሁለተኛ ደግሞ አበባየሆሽ ምናምን ይሄንን የልጆችን ጨዋታና የምናምን የፖለቲካ አጀንዳ መሆን የለበትም ማለት ነበረበት ሰው ማይነ። አመሰግናለሁ። ይቅርታ አረዘምኩት።
አይ በፍጹም። እኔ እንዲያውም በዛው ባጭሩ ወደ ዶክተር አለማየሁ ከመሄዳችን በፊት እንዲሉት መልስ እንድሰጥበት የፈለግኩት ሀሳብ እንድሰጥበት አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያላትን ሚና አቶ ዘውገ ቀደም ሲል ጠቅሰዋል። የበለጠውን ደግሞ አቶ ያሬድ ያብራራኸው አለ። ይሄ ሚናስ ባይኖራት ኖሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሀገሪቱ የኢኮኖሚ ሚኒስቴር ወዘተ ምናምን አይደለችም እና እንደ ሃይማኖት ዋና ዓላማው ሰማያዊ መንግስት፣ ሰማያዊ ርስት ነው። ይሄ ሁሉ ሚና ባይኖራት ኖሮ ሃይማኖት ለምን የኢኮኖሚ እድገት አላመጣም ተብሎ እንዲህ ያለ ተጠያቂነት ይቀርባል ወይ? ከእድገት እሳቤ ጋር ይሄዳል ወይ? ለምን እንቅፋት እስካልሆነ
ወደዛ ግን ከመሄድ በፊት I think basically እንስጠውና ያኛው ምክንያቱም አሁን የምታነሳው በጣም ትልቅ እንትን ስለሆነ ሁለተኛ ዙር ብታደርገው እሱን።
ጥሩ፣ እሺ፣ እንደዛም ከሆነ ይሆናል። ግን በአጭሩ ሊሉበት ከቻለን ተያያዥ ስለሆነ።
ግን በአጭር ልበልህ፣ ኢትዮጵያ ክርስትናን እና እስላም ባትቀበል ኖሮ አቶ አብይም እኔም እናንተም ሁላችንም ሸንኮራ የምንቆርጠው አሜሪካ ውስጥ ነበር። ተጭነን ሄደን ተሸጠን ማለት ነው። ምንም ይሄ ጥያቄ የለውም። በባርነት እንሸጥ ነበር። ከዛ ያዳነን ስነ ልቦና፣ ስለ ነፃነት፣ ስለ ሀገር፣ ስለ እምነት፣ ስለ እኩልነት ምናምን ሰው በአርአያ ስላሴ በሰው የተፈጠርን ለህይወታችን መሞት አለብን የሚለው ስነ ልቦና የፈጠረው የኢትዮጵያ ኦርቶዶክስ ተዋሕዶ፣ የኢትዮጵያ ሙስሊም እምነት እዚህ ሀገር የነበሩት ስነ ልቦናዎች ናቸው እንጂ እኛ ምን ስለሆንን ነው ያልተጫንነው በመርከብ? 12 ሚሊዮን አፍሪካዊ ተጭኗል። ሸንኮራ የሚቆርጡ ሰዎች ነበሩና ባለቤቱ ያቀለለውን አሞሌ አይቀበሉም እና ያለማወቅ ላይ የተመሰረተ ነገር ነው።
ምናልባትም እንግዲህ ወደ መሪነት ወንበርም ሲመጣ በዙሪያ ያለ ሁሉ ትክክል ትክክል ስለሚል እንዲህ በእንደዛ አይነት መልኩ ነው ሀገር ገደል የሚገባው፣ ሀገርን ይዞ ገደል የሚገባው እና የዛ አይነት ውጤትም ሊሆን ይችላል። ዞሮ ዞሮ ግን ይሄ ሁሉ ጨለምተኝነት፣ ኢትዮጵያ ጠልነት፣ የሚመራትን ሀገር ጠልነት፣ የሀገሩ የሆነ የኢትዮጵያ የሆነ ሁሉ መጥፎና የማይረባ፣ የፈረንጅ የሆነ ሁሉ ደግሞ መልካም ብሎ ነው የሚያስበው እና ይሄ ከብልጽግና ወንጌል ጋር ይገናኛል። የዛ ርዕዮተ ዓለም ሰለባነት እንደዚህ ያደርጋል። የራስ ለሆኑ እሴቶች ሁሉ ጨለምተኛ ያደርጋል፣ አይነ ስውር ያደርጋል ወይስ ምንድን ነው?
Okay፣ እንግዲህ እኔ ስለ prosperity gospel ይገርማችኋል። አንድ ጓደኛ እባክህ አንብብ ምናምን ይለኝ ነበር ከመጀመሪያው ጀምሮ በረጅም ጊዜ እና በኋላ እንስቅበት ነበር። በኋላ ግን እንደ አጋጣሚ ሆኖ አነበብኩኝ አንድ መጽሐፍ፣ ምናልባት ልታሳየው ትችላለህ። ልኬልህ ነበር image ኡን ማለት ነው። Front page ሰው ገዝቶ ቢያነበው ከአማዞንም ምንድን ነው እንዴት እንደተጀመረ፣ እንዴት እንደመጣ። የአሜሪካን ሀገር ውስጥ ብዙ ነገሮች ሰርተዋል። ይሄ self help book የሚባለው ይሄ ሰው ማነቃቂያ ጽሁፎች ያው Blessed፣ ይሄ መጽሐፍ አሁን ቆንጆ መጽሐፍ ነው። እንዴት ጅምሩ ታሪኩንም ሰባኪዎቹንም ምኖቹንም ያሳያል። ከክርስትና ጋር ምንም የለውም። ይሄ የስነ ልቦና አነቃቂ ሰው እንዴት ኑሮውን አሸንፎ ከብሮ ይኖራል የሚለው ጽሁፍ ላይ የተነሳ የስነ ልቦና ሰው ነው የጻፈው ይሄንን ነገሮች። ከዛ ውስጥ በኋላ ከመጽሐፍ ቅዱስ ውስጥ ብርሃንም ሆነ ብርሃን እንትን ብርሃን አለ ብርሃንም ሆነ ምናምን ሰውም እንደዚህ ማድረግ ይችላል እንደዚህ እንደዚህ አለ የሚሉ ጥቅሶችን ጨማመሩባቸውና ሰውም እንደ ፈጣሪ ይሄ የሚመኘውን ነገር ሁሉ ማድረግ ይችላል ወደሚል እምነት ነው ያደገው። ይሄ ደግሞ በጣም እያደገ ያለ እምነት፣ ሰፊ እምነት ነው። የፕሮቴስታንት የ prosperity gospel አርማውም የመጣው ከዛ ነው፣ እምነት ነው። ምንም እኔ አሁን ብዙ ሰዎች ዝም ብሎ ፖለቲካ ፓርቲ ነው ምናምን ምናምን ይላሉ። አይደለም። ይሄ የእምነት ስብስብ ነው፣ theocracy ነው። በእምነት ላይ የተመሰረተ ፖለቲካ ፓርቲ ነው። ግን ሌሎቹም ደግሞ እስልምናውም ክርስትናውም ይህንን ነገር ስላላነበበው ስላላወቀው እንደ ፖለቲካ movement አድርጎ ነው የሚያስበው። ይሄ እምነት ነው፣ ራሱን የቻለ እምነት ነው። የገንዘብ የሀብት አምልኮ ነው። ሀብት ደግሞ የሚመጣው ደግሞ እንደተባለው አሁን training ሲሰጥ ነበር ሰሞኑ፣ የህልም በዳ ነው የህልም ምናምን ሰው በቃ አልሙ እንጂ ተነስታችሁ ስሩ ምናምን ተሯሩጣችሁ ፍጠሩ ምናምን አለ። ሀብት የሚፈጠረው በማሰብ ነው። ለማሰብ ደግሞ የሀሳብ ነፃነት ያለበት አገር ነው። Development ማለት freedom ነው። ምንም የህንዱን ጸሐፊ ማን ነው የሚባለው? እንደውም ቅድም እያየሁት ነበረ። ትልቁ economist ጸሐፊ ስሙን ቅድም ይዤው ነበር እና አማርትያ ሴን የሚባለው ነው። Development is freedom ነው። ነፃ ያልሆነ ሰው የትም ቦታ አድጎ አያውቅም፣ አያድግም። ያ የ development economic freedom አለው፣ የ political freedom አለው፣ የ social freedom አለው፣ የ protective security ያለው፣ የሀብቱን ያመረተውን የማስጠበቅ እንትን አለው እና የ government transparency freedom አለው። Government ን ከፍቶ ውስጡን ማየት መብት አለ። ይሄ የሌለው አገር የትም ሀገር አድጎ አያውቅም። ምንም freedom የሌለው የሀብት ሁሉ ምንጭ ሀሳብ ነው።
ምንም ይሄ ወንበር፣ ይህንን ኮምፒውተር፣ ይህንን ምናምን እኮ ሰዎች አስበው ከዛ በኋላ ሄደው ድንጋዩን ፈጭተው እንጨቱን ቆርጠው ምናምን የሚሰሩት ነገር ነው። ስለዚህ አሁን ኢትዮጵያ ውስጥ ዋናው መሰረታዊ ችግር ለድህነታችን መንስኤው ሃይማኖታችን ምናምናምናችን አይደለም። ድህነታችን ዜጎችን 120 ሚሊዮኖችን እንዲያስቡ የሚፈቅድ ስርዓት የለንም። እንዲያስቡ ደግሞ እንዲፈቀድ የማይፈለግበት ምክንያት እንደዚህ አዋቂ ነን የሚሉ ሰዎች ሰው ራሱ የሚያስብ ከሆነ፣ የሚከራከር ከሆነ ጠያቂ ይሆናል፣ የራሱ ሀሳብ ይኖረዋል። ስለዚህ አይስማማም። ስለዚህ ይሄ በመንጋ በ cattle አይነት ለመምራት እኔ ብትመርጡኝ አንድ ስዕል አለ፣ ቀበሮ በጎቹን ሰብስቦ ብትመርጡኝ vegetarian ሆናለሁ፣ እንትን አልበላችሁም የሚለው አይነት ፕሮግራም ይቀርባል። ከዛ ሁሉም አጨብጭቦ ይሄዳል። ስለዚህ አሁን ቅድም እንዳየነው ኢትዮጵያ ሶስት ጊዜ ማበላት ነው ሲባልም ኢኮኖሚስቶቹም የፓርላማ አባሎችም አልተናገሩም። ሰው እየበላ ነበር የኖረው። ምንም የማይበላበት ጊዜ አለ፣ የሚራብበት ጊዜ። ግን ሶስት ጊዜ የማይበላ ኢትዮጵያዊ አልነበረም። ግን በቃ እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው ተባለ። ዛሬ ደግሞ 3H ተባለ። ይሄ ደግሞ እነዚህ ደግሞ ዩቲዩብ ላይ ምናምን የሚወጡ አጫጭር እንትኖች አሉ። 3C፣ 5C፣ 7P። እኛም በ management ትምህርት ውስጥ ምናምን product place ምናምን ይባላል። 5P customer 3 5C ሲባል እንደዚህ አይነት ነገሮች አሉ። እንዲገጥሙ ቤት እንዲመቱ ተብሎ ተማሪ እንዲያስታውሳቸው፣ በቀላሉ እንዲያስታውሳቸው በ management ፋት ውስጥ የሚፈጠሩ እሳቤዎች አሉ። እና ከዛ ያለፈ በዚህ ሀገር አሁን የሚታይ እኮ ነው እኮ በሶሻሊዝም ሄደን ሁሉን ሰው ድሃ አደረገና ግን ያንን የተቀበሉ ሰዎች ነው፣ ከልባቸው ያመኑ ሰዎች ነበሩ። ሶሻሊዝም በቃ የሀብት መፍጠሪያ ነው ብለው ግን አላዩትም። ሶሻሊዝም ሄደው አላዩትም። አገሩም እንዴት ልዩነቱ በ East Germany እና በ West Germany፣ በ North Korea እና በ South Korea እንኳን መካከል ያለውን እንኳን ማየት እድል ያልነበራቸው ተማሪዎች የሆነ ትናንሽ ቀይ book ሰጧቸው እንትኖቹ፣ እሱን ይዘው የገነት መንገድ ነው ተብሎ ተጨራረሰ። አልሰራም፣ አልታየም። አሁንም ደግሞ እንዲሁ ደግሞ ሰው የማያውቀው ነገር አንድ ኤሪክ ሆፈር የሚባል ፈላስፋ አለ። ሰዎች እንዲረዱት ከሆነ doctrine ሰዎች እንዳይገብ አንድ ጽሁፍ ሰዎች መረዳት የለባቸውም። እነሱ ከገባቸው ራሳቸው እንደፈጠሩት አድርገው ስለሚያስቡ ይንቁታል ይላል። ስለዚህ ምንድን ነው አሁን የተያዘው ነገር? ሰው ያልገባውን ነገር ዝም ብሎ ግርግር የሆኑ ቃላቶች ኢትዮጵያ ውስጥ ይመጣሉ፣ እንደ ሃይማኖት ይወሰዳሉ። አሁን ብሔር ብሔረሰብና ህዝቦች የሚል የትኛውም ስነ ጽሁፍ ላይ የለም። አማራ፣ ኦሮሞ እና ትግሬ ብሔር ነው። ሌሎቹ ደግሞ ብሔረሰቦች እና ህዝቦች ተባሉ። ምንድን ነው የሚያንሱበት ምክንያት፣ የሚለዩበት ምክንያት ብሎ ጥያቄ የለም። ይህንን ስታየው ግን ኤድዋርድ ቴለር የሚባል የእንግሊዝ ዘረኛ ጸሐፊ Primitive Culture ብሎ የጻፈው በ Darwinism theory ላይ ተመስርቶ ዳርዊን ሰውም ከዝንጀሮ እንደዚህ በዝግመተ ለውጥ መጣ እንዳለው ባህልም በዝግመተ ለውጥ የሚመጣ ነው። ስለዚህ የእኛ nation አለን፣ ባህል አለን፣ symphony orchestra፣ Europe ው ነጩ ምናምኑ culture ሙዚቃ ምናምን አለው፣ ቫግነር ምናምን አለው፣ ሹካ ነው የሚበላው። ወደ ደግሞ ወደ እዚህ ወደ ምስራቅ ያለው ደግሞ ቻይናውንና ራሽያውን ምናምን Slavic የሚለውን ደግሞ እነሱም barbarian አላቸው። Barbarian ናቸው፣ ገና በሽግግር ላይ ያሉ ናቸው። ከዛ savage ደግሞ ተብሎ ደግሞ እኛ ይሄ አፍሪካው ምናምን በአጠቃላይ savage ነው። በዚህ ስነ ጽሁፍ ውስጥ ያለን ትርክት አምጥቶ ኢትዮጵያኖች ላይ ጭኖ አንድ የኮንሶ ሰው፣ አንድ የወላይታ ሰው ወይም አንድ ሲዳማ ሰው ህዝቦች savage እና ከ barbarian ነው የሚመደበው። አማራ፣ ኦሮሞ፣ ትግሬ ደግሞ ብሔር ነው። ምንድን ነው በመሀል በእነዚህ መካከል ያለው ልዩነት ምንድን ነው? የትኛው ነው evolutionary progress? እና ያ ሰው ያላወቀውን ነገር እንደ ሃይማኖት የሚወስድበት ነገር አለ። ስለዚህ አሁን በቃ ባህል፣ ብሔር ብሔረሰቦች፣ ህዝብ፣ አንድ ሰው አንተ ብሔር ብሔረሰቦች አይደለህም ብትለው ይናደዳል። ምንድን ነው ግን ትክክለኛው ቋንቋው nation፣ barbarians and savage ነው። እነዚህ savage ኦች እንግዲህ ወደፊት በትምህርት በምናምን እያደጉ ሲሄዱ barbarians ይሆናሉ። ከዛ ደግሞ ወደ ሰለጠነው ዓለም ይሆናል ተብሎ የተጻፈውን የእንግሊዝ anthropologist ጽሁፍ ኢትዮጵያ ውስጥ መጥቶ ህገ መንግስት ሆኗል። አሁንም እንደዚሁ ነው። በቃ እንደዚህ ያልገባውን ነገር ሰዎች ሄደው ስለማይከራከሩ ፓርላማ አሁን የትኛውም ሀገር ኢትዮጵያ እኮ መሰረታዊ ጉዳይ የ authoritarian የሆነው ከላይ መድረክና እንደ ፍርድ ቤት ነው። ፈራጅና ባለጉዳይ ሆኖ ነው የሚቀመጠው። ፓርላማ እንግሊዝም ከፓርላማ ሄድ ሁሉ እኩል ተቀምጦ ነው የሚከራከረው። ለመከራከር ነው የሚካሄደው። ፓርላማ የሚቋቋመው የመከራከሪያ መድረክ ነው እንጂ ማዳመጫ ወይም ደግሞ የዩኒቨርሲቲ ምንድነው የ lecture hall፣ የማስተማሪያ hall እንትን አዳራሽ አይደለም። ስለዚህ ከዛ ይጀምርና ነው። ስለዚህ አሁን እንደ ወዳነሳኸው ነገር ስትመለስ አሁን ኢትዮጵያኖችን የ prosperity gospel ን በመመኘት በምናምን ሀብታም ይኮናል፣ ሀገር ይቀየራል የሚለው ነገር አይሰራም። እንደዚሁ ልክ እንደ ሶሻሊዝሙ አልፈን ስናየው አስቂኝ ነው። አሁን ሶስት ጊዜ መብላት ነው የሚባለው እንደዚሁ በአደባባይ መቀለጃ የሆኑት አቶ መለስ ዜናዊ ያኔ ምናልባት እውነት መስሏቸው ሊሆን ይችላል ያንን ያሰቡ፣ ሶስት ጊዜ ወይም ኢትዮጵያ ሕዝብ አይበላም ብለው አስበው ይችላል። ወይ ደግሞ ለዚህ እንትን NGO ዎች በቃ የእነሱ ጥያቄ ሶስት ጊዜ ማበላው ሰርቼ እናንተ እርዳታ አልጠብቅም የሚለው እንግዲህ በዛን ጊዜ በረሃብ በነበረው ረሃብ ምናምን የመጣ። አሁን ግን ደግሞ ረሃቡ በዝቷል። ሶስት ጊዜ መብላትም ራሱ ምኞት ሊሆን ይችላል። እና ዞሮ ዞሮ አሁን happiness ምንድን ነው እንግዲህ? ሶስት ጊዜ መሳቅ ነው በቀን target ኡ?
ደስተኝነት በምንድን ነው የሚለካው?
ወደዛ ከመግባታችን በፊት ግን መሰረታዊ ችግሩ ይሄ prosperity gospel የሚባለው ነገር ያለማውም አገርም የለም። ለሰባኪዎች መዝረፊያ የሆነ doctrine ነው። ሰዎች ይግዙና ያንብቡ መጽሐፉን፣ ገብተውም ደግሞ ይዩ። ጉግል አድርጎ ማየት ይቻላል። ምንድነው prosperity gospel፣ ምንድነው እምነቱ ብሎ አሁን ሞልቷል። Artificial intelligence ኡም ጉግልም ይሰጣል። እና ሲያውቁት ከዛ በኋላ ይሄንን ነገር ነው የተከተልኩት፣ የምከተለው ከሃይማኖቴና ከእምነቴ ጋር ይጋጫል አይጋጭም ብሎ መወሰን ነው። ሰው ያው እኔ የሃይማኖት ትምህርት የለኝም፣ እናንተ ልትጠቅሱት ትችላላችሁ። ጥቅሱ ግን ሰው ምርጫ ተሰጥቶታል። ብትፈልግ እንግዲህ እሳትና ውሃ እና እንትን ተቀምጦላል። ወደ ፈልግ ወደ ገሃነም መሄድም መብቱ ነው ሰው፣ ወደ ገነትም መሄድም መብቱ ነው። ግን የእስልምና ሃይማኖት ይሄን ነገር ይፈቅዳል ወይ መከተል፣ የክርስትና ሃይማኖት ይሄን ይፈቅዳል ብሎ መወሰን ያለበት እያንዳንዱ ነው። የፓርቲው አባልም የምከተለው ነገር ከእምነቴና ከእንትኔ ጋር የሚጋጭ እምነት ነው ወይ ነው። መጨረሻ ላይ ይሄ prosperity gospel leading የ state theocracy የሚፈጥር ነው። Theocracy ማለት እንደ እንግዲህ እኛ ሀገር እንኳን የለም፣ እንደ ኢራንና ምናምን በአያቶላ አይነት ነገር የሚመራ theocracy የሚፈጥር አካሄድ ነው ያለው። እና እንግዲህ ብዙ ተደክሞ ምናምን ተብሎ አንድ ሃይማኖት አስወጥተን ሌላ ደግሞ ሃይማኖት ደግሞ የ state religion እያስገባን ያለ ነው። ይህንን ሰው ነው መረዳት ያለበት። እና በዚህ ነገር የሚከብር የሚሰለጥንም አገርም የለም። ግን ስለማናውቀው ዝም ብለን ተከትለን እየሄድን ነው። ከአርማው ጀምሮ የመጣው ከቤቴል Prosperity Gospel ከሚባል ከአሜሪካ ካለ ቤተክርስቲያን ነው። እና ይዩት። ይህን ነው የምለው። አመሰግናለሁ።
እግዚአብሔር ይስጥልን። አመሰግናለሁ በእውነት አቶ ያሬድ ኃይለመስቀል። እግዚአብሔር ይስጥልን ስለነበረን ጊዜ፣ አብራችሁ ስለቆያችሁ፣ ስላጋራችሁ፣ like፣ share፣ subscribe ስላደረጋችሁ እናመሰግናለን። አባል ሆናችሁ ለተቀላቀላችሁን እና እስካሁንም አብራችሁን እየዘለቃችሁ ላላችሁት ሁሉ እግዚአብሔር ይስጥልን። ሀገራችንን እና ሕዝባችንን ይታደግልን እንላለን። አቶ